ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው። ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ቀረጽ እንዲህ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዴ? በጣም እኮ ያሳዝናል። ፀሐይ በምስራቅ ነው የምትወጣው፣ ምስጢር ላውጣ ይባላል። ድሮ ቤት በኩል ትወጣ ነው ያለ ነገር ነው። እና ይሄ አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታወጣ። ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግድ። ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን። የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን። ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ። ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ የሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸልያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምትጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ።